የቢዝነስ ዘገባ ስፖንሰራችንን ብርሃን ባንክን እናመሰግናለን። ወደ ሰዓቱ የቢዝነስ ዘገባዎች እናልፋለን። ከዜናዎቹ ጋር ህብር ሙልጌታ ነኝ። የኢንዱስትሪ ሚኒስቴር ከሀገር መከላከያ ሰራዊትና ከፌዴራል ክልል ጸጥታ ኃይል ኃላፊዎች ጋር የደንብ ልብስና ተያያዥ ምርቶችን በሀገር ውስጥ ለማምረት በሚቻልበት ሁኔታ ላይ መክሯል። የኢንዱስትሪ ሚኒስትሩ አቶ መላኩ አለበል በመድረኩ ላይ ባደረጉት ንግግር ለእነዚህ የሀገር ባለውለታዎች ጥራቱን የጠበቀ የደንብ ልብስ አምርቶ ማቅረብ ትልቅ ክብር መሆኑን አንስተዋል። ሚኒስትሩ ይህ ልዩ ክብር የሚሰጠው የጸጥታ ኃይሎች ዩኒፎርም እንደ ሌላ ሸቀጥ የሚታይ ባለመሆኑ ባለሀብቶች ምርቱን ሲያመርቱ በጥብቅ ዲሲፕሊን መሆን እንዳለበትም አሳስበዋል። የቆዳ ኢንስቲትዩት በህልውና ዘመቻው የጫማና የወገብ ትጥቅ በማቅረብ ትልቅ አስተዋጽኦ ማድረጉም ተገልጿል። በጨርቃጨርቅ ዘርፉም በሀገር ውስጥ የተመረቱ የመከላከያና የልዩ ኃይል ልብሶች፣ ብርድ ልብሶች፣ አንሶላዎችና ልዩ ልዩ አልባሳት በመድረኩ ለእይታ ቀርበዋል። ዘገባው የኢዜአ ነው። ኢትዮ አግሪሴፍት የአበባ ምርት አሰራሩን በማዘመኑ ዓመቱን ሙሉ ምርትና ምርቱን ለውጭ ገበያ ማቅረብ መቻሉን አስታወቀ። የሚድሮክ ኢንቨስትመንት ግሩፕ አካል የሆነው ድርጅቱ ወደ ውጭ ከሚልከው የአበባ ምርት ለሀገሪቱ ከፍተኛ የውጭ ምንዛሬ እያስገኘ መሆኑ ተገልጿል። ማርታ ግርማ።
የሚድሮክ ኢንቨስትመንት ግሩፕ አካል የሆነው ኢትዮ አግሪሴፍት ከተሰማራባቸው ዘርፎች መካከል ሆርቲካልቸር ተጠቃሽ ነው። ድርጅቱ ለሀገር የውጭ ምንዛሬን ከሚያስገቡ ዘርፎች መካከል አንዱ የሆነውን የአበባ ልማትን በባህር ዳርና በሆለታ በማልማት እየሰራ ይገኛል።
13 አይነት አበባዎች በ17.5 ሄክታሩ ላይ እየተመረቱ ይገኛሉ።
የምናመርተው እንግዲህ 11 የአበባ አይነት ዝርያዎች ናቸው። 11ዱም የአበባ ዝርያዎች ገበያን ተኮር ያደረጉ ናቸው። ከለራቸው፣ ዝርያቸው ሙሉ በሙሉ የተለያየ ነው።
የአበባ እርሻዎቹ የአካባቢን ስነ ምህዳር ለመጠበቅ ከአበባ ተረፈ ምርት የተፈጥሮ ማዳበሪያን በማዘጋጀት ይጠቀማሉ።
Soil analysis እናደርጋለን። የ soil የመዳበሪያ ውስጥ ያለውን እንትን ጥናት እናደርጋለን መጀመሪያ በላቦራቶሪ። ከዛ የአበባው የሚፈልገው የመዳበሪያ መጠን ደግሞ አለ። ልዩነቱን ነው gap ኡን ነው የምንሞላው። በሁለት አይነት አዘጋጅተን ለአበባው supply እናደርጋለን። Tea compost እና hot compost ይባላሉ። Tea compost የምንለው በፈሳሽ መልኩ ነው። Hot compost ደግሞ solid በሆነ መልኩ እዚሁ መደቡ ላይ አምጥተን apply የምናደርገው ማለት ነው።
የአበባ እርሻዎቹ ምርቶቻቸውን ወደ ተለያዩ የዓለም ሀገራት መዳረሻቸውን በማድረግ ለሀገር የውጭ ምንዛሬን በማስገባት ረገድ ትልቁን ሚና ይጫወታሉ።
95%ቱን አሁን ኤክስፖርት ነው የምናደርገው። ወደ ውጭ ሀገር ነው የምንልከው። ወደ አረቡ ሀገር ሳውዲ እንልካለን፣ ዱባይ እንልካለን፣ ወደ ኩዌት፣ ኳታር እንልካለን። ሌላ ደግሞ ወደ ደቡብ አፍሪካ ከሳውዲ ውጭ ወደ ደቡብ አፍሪካ እንልካለን ከአረቡ ሀገር ውጭ። በአብዛኛው አበባችን ግን እኛ የሚሸጠው አውሮፓ ላይ፣ ሆላንድ ላይ ነው የሚሸጠው። በጨረታ ነው የምንሸጠው። አብዛኛው አበባችን 80-85% ወደ አውሮፓ ነው የሚሸጠው።
ኢትዮ አግሪሴፍት በቀጣይ የምርት አቅሙን ለማሳደግና በውጭ ገበያው በሚፈለጉ የምርት አይነቶችን በስፋት ለማምረትም እቅድ ይዟል።
በኮቪድ-19 ምክንያት ተቀዛቅዞ የነበረው እንቅስቃሴ በተያዘው ዓመት መነቃቃት መጀመሩን ከሰርግ ጋር የተያያዘ አገልግሎት የሚሰጡ ንግድ ተቋማት ገለጹ። ተቋማቱ በዘርፉ ላይ የታየውን መነቃቃት በመጠቀም አገልግሎታቸውን እያሰፉ እንደሚገኙም ተናግረዋል። ቅድስ ማሞ።
የኮቪድ-19 ወረርሽኝ ከተከሰተ ወዲህ በርካታ የንግድ ተቋማት ኪሳራ ማስመዝገባቸውን ይገልጻሉ። በተለይም ከሰርግ ጋር የተያያዘ ስራ የሚሰሩ ንግዳቸውን እስከ ማቆም የደረሱ ሲሆን አሁንም ድረስ ሙሉ በሙሉ በሚባል ደረጃ ወደ ስራ እንዳልገቡ ይናገራሉ።
ኮቪድ ሲገባ ዘግተናል። ሙሉ በሙሉ ነው የዘጋሁት። ሙሉ በሙሉ ዘጋን። በጣም ያስፈራ ስለነበር ቦታ ተከራይተሽ ነው የምትሰሪው። ቢዝነሱ ያው ሰው መጥቶ ሲሰራ ነው survive የሚያደርገው እና ብዙ ነገር ነው የሚያበላሸው። የሰራተኛ ደሞዝ አለ። በኮቪድ ምክንያት ሰራተኛ ስራ ስላልሰራ ሳትከፊው አትቀሪም፣ ለሰራተኛ ትከፊያለሽ እና በጣም ብዙ ጉዳት ነው እንትን ያደረግነው በኮቪድ ምክንያት።
ስራ የጀመርኩት ከ2 ዓመት በፊት ነበረ። ኮቪድ ሊገባ 2 ወር አስቀድመን ነበረ ማለት ነው። ስለዚህ ያው ገበያውን ገና ሳናላምደው ነው ኮቪድ የተቀበለን እና ትንሽ ከባድ ነበረ። ትንሽ ሳይሆን በጣም ከባድ ነበረ። ያው ሙሉ በሙሉ ነው ዘግተን ነው የገባነው።
የሰርግ ዝግጅትን አስበው ቀደም ብሎ የሚዘጋጁ በሚሰጧቸው እቅድ የሚንቀሳቀሱት ፎቶ ቤቶችና መኪና አከራዮች ጊዜው አስቸጋሪ እንደነበር ያስታውሳሉ።
እውነቱን ስናገር የኮቪድ ጊዜ አስቸጋሪ ነው።
በጣም አስቸጋሪ ነው። ግን ምንም ጥርጥር የለውም በሽታው በነበረበት ጊዜ ወረርሽኙ አቁመናል፣ ስራ በአብዛኛው አቁመናል። ግን ለኑሮ ግን የሚሆን በእኔ ውስጥ ያሉ ሰራተኞች ይኖራሉ። እኔ already አሁን ግብር ከፍዬ የሆነ ነገር ኪራይ ከፍዬ ምናምን ነው ያንን ነገር ተረድቼ ይሆናል። ግን አብረውኝ የሚሰሩ አንድ ሰርግ ስትሰሪ አምስት፣ ስድስት፣ ሰባት ሰው ስለምትሆኝ በዛ ስር ያሉት ሰዎች ደግሞ ከኔ የበለጠ ብዙ ይጎዳሉ።
ያው ኮቪድ ከመግባቱ በፊት በጣም ጥሩ ነበረ። ያው ኮቪድ ከገባ በኋላ ግን በጣም የመቀዛቀዝ ሁኔታ አለ።
የሙሽራ ልብስ በማከራየትና በመሸጥ ስራ ላይ የተሰማራችው ወጣት ሳባ አሁን ላይ አስቸጋሪው ጊዜ አልፎ ስራው እየተነቃቃ መምጣቱን ትናገራለች።
የሚከራይ ሰው የሚጠይቅ ሰው ብዙም ስለሌለ ያኔ በጣም የሚፈራበት ሰዓት ስለነበረ መጥቶ የሚጠይቅም ሰው አልነበረም እና ትንሽ አስቸጋሪ ነበረ። አሁን እግዚአብሔር ይመስገን ትንሽ ነቃ ነቃ እያለ ነው። ምንም አይልም። ከድሮ በጣም ይሻላል። አሁን እየተነቃቃ ነው ያለው አሁን።
የንግድ ተቋማቱ በወረርሽኙ ምክንያት ገቢያቸው ቢዛባም አሁን ላይ በመነቃቃት ላይ መሆኑን ገልጸዋል።
ያን ያክል አይደለም እንደተጠበቀውና የሰርግ ወቅት እንደነበረው ከዛ ፊት እንዳለው ከተማው ላይ እንደነበረው የስራ experience አይደለም። ግን ደግሞ ያው ከድሮውና ከባዶ ከምንም ይሻላል በሚባል ደረጃ ላይ ነው ያለው።
አሁን ላይ በጣም ጥሩ ነው ያለው ነገር። ያው እንደ በፊቱ ከኮቪድ በፊት እንደነበረው ባይሆንም ግን አሁን ላይ በጣም ጥሩ እንቅስቃሴዎች አሉ። ያው ጥንቃቄም እየተደረገ ስለሆነ ሰርጎቹ የሚካሄዱት አሁን ላይ በጣም ጥሩ እንቅስቃሴ አለ።
ምንም ጥርጥር የለውም። በቃ ጥሩ ነው ለቢዝነሱ፣ ምንም ጥሩ በቃ ቆንጆ ነው። ምክንያቱም አንደኛ ረዥም መንገድ ተጉዘን አይደለም የምናነሳው። ከዚህ በፊት ረዥም መንገድ ሄደሽ ትጓዣለሽ። አሁን ቢበዛ ደብረ ዘይት ነው የምንሄደው።
ብዙ ሰው በጣም ይመጣል፣ ይሰራል። ሙሽሮችም ሚዜም ስፓም ይጠቀማሉ። ጸጉር ቤትም ያው ጥንቃቄ እያደረገ ሰው በደንብ ይጠቀማል። አሁን
የኮቪድ-19 ወረርሽኝ ሙሉ በሙሉ ባያቆምም አሁን የሰርግ ስራው በመኖሩ ስራቸውን በጥንቃቄ እየከወኑ መሆኑን ተናግረዋል።